የምታበሪኝ ነገር አንድ ነገር ላስቸግርሽ፣ አንድ ሁለት አንድ ትይልኝ።
ምን?
እሷን ልጅቷን እንደምታያት ረጅም ጊዜ ሳወራ ነበር በስልክ፣ አብረን እናወራ ነበር። እኔና እሷ እናወራ ነበር ነበረች ነች አስታውቀኝ ነው ትለው እና ሱመያ ይሄን ነገር ስለምደነግጥ በአንድ ቀን ይዣት አልሄድም። ስለዚህ አንቺ ጋር እንድትደብቂልኝ ፈልጌ ነው። ቤት እንድትደብቂልኝ ፈልጌ ነው።
ምን ቀልድ እየቀለድክ ነው።
ለሱመያ ነግረናት እስክናሳምናት እሷን እንድትደብቂልኝ ቤት ደብቀሽ።
እንዴ ቆይ ሰይድ አልገባኝም። አንተ ቆይ ተረት ተረት ነው እያወራህ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ጠጋቢ አታይም አንቺ ነይ ጠጋቢ ያው ውድና የተከበራችሁ የቻናላችን ቤተሰቦች ትላንት አልኩኝ ልክ አዎ ትላንትና ማታ የእንትኑን prank እንደሰራን ከእሷ ጋር አውቃችኋታል። ሊዛ ነች። የድንግልናውን ድንግልና የወሰደ ብለን ሱመያን ከሰራና በኋላ ሱመያ ሀሳብ አምጥታ ነበረ። ሀሳብ መጥቶላት ሳሚያን prank አረጋታለሁ ብላለች ጓደኛዋን። እና አሁን ሳሚያን prank ልናረጋ ነው ከእሷ ጋር ሆነን። ሱመያ ትወጣና ሌላ መኪና አለ ከጀርባ ሄዳ እዛ ትደብቃለች እንዳታይ። ሳሚያን prank የምናረጋ ምንድን ነው ከእሷ ጋራ አታውቃትም። ሳሚያ እሷን አላየቻትም። ገና አሁን ልታያት ነው። Prank ኡንም አልለቀውም ይሄ ቪዲዮ እስኪቀረጽ ድረስ ማለት ነው። ይሄ ቪዲዮ ተቀርጾ እስኪያልቅ አይለቀቅም። ድንግል የሚለው ማለት ነው። እና ደፈረኝ የሚለው ማለት ነው። እና ሳሚያን አሁን እዚህ ስራዋ ቦታ መጥቻለሁ። ደውዬላታለሁ፣ ፈልግሻለሁ ብያታለሁ። እየጠበቅኳት ነው። በቃ ልብስ ለብሼ ልምጣ እያለች ነው። እዚህ ነው የምትሰራው፣ ቅርብ ነው። በሯ ላይ ቆሜ ያለው ማለት ነው ከመተን እና ሳሚያን prank ልናረጋት ነው። Prank ኡስ እንዴት ነው የምናረጋት? ምንድን ነው የምናረጋት? እሷ ሊዛ አዲስ ስለሆነች ከኮንትራት ቤት አስጠፍቻት ነው። ከኮንትራት ቤት አስጠፍቻት ነው ስላላየቻት ስለማታውቃት እና አስጠፍቻት ነው። ቆንጆ ልጅ ናት፣ ወድጃታለሁ። ለረጅም ጊዜ አብረን ስናወራ ነበር፣ ስጀነጅና ነበር ሳትወጣ በፊት ከኮንትራት ሳትወጣ በፊት። አሁን ሂጂ ተሳፈሪ ብሎ ለቋት ነው እና በቃ አስጠፍቻት ነው። ሱመያ እንዳታያት በእናትሽ ተባበሪኝ፣ ቅበሪኝ፣ እችን ብቻ ተባበሪኝ፣ ውለታሽን በፈለግሽ እከፍልሻለሁ ምናምን እና እሷ ብቻዋን ስለምትኖር ሳሚያ እና እላታለሁ ደብቂልኝ፣ አንቺ ጋር ትደበቅልኝ። ቤት አጣሁኝ። አጋጣሚ ነው ከኮንትራት ወጣችና ሙፋጃ ወጣው አለችኝ።
ድንገት ወጣችብኝ፣
ድንገት ወጣችብኝ፣ ቤት ሳላዘጋጅ በእናትሽ ደብቂልኝ፣ ተባበሪኝ፣ ደብቂልኝ፣ ተባበሪኝ፣ ሱመያ እንዳታውቅ እንዳትሰማ፣ ለሱመያም እንዳትናገሪ፣ አንቺ ጋር ትቀመጥልኝ ነው የምንላት እላታለሁ። እንግዲህ ሳሚያ ምን እንደምትል እሺ ብላ እኔን ሱመያ በጣም ነው የሚዋደዱት፣ በጣም የሚዋደዱ የልብ ጓደኛዋ ናት። ምንም ነገር ብትሰማም ብታይም መደብቃት አይመስለኝም። እኔ ግን ይሄንን እኔ ከለመንኳት እና ተባበሪኝ ካልኳት እሺ ትላለች ወይስ አትልም? እሺ ብላ እሷን ትደብቅልኛለች አትደብቅልኝም? እሺ ብላ የምትደብቅልኝ ከሆነ የሆነ ቤት እንወስዳትና ሳሚያ ጋር ቁጭ እናደርጋታለን። ትደር። ከዛ መልሰን ተጨማሪ prank ሳሚያ እናደርጋታለን። እኔና ልጅቷ ቤት ውስጥ እንቀመጥና ቁርስ እና ሂጂ ብላል አንቺ ትመጪና ትቀውጪዋለሽ።
እሺ እሺ።
እንዴት እዚህ ደብቀሽ ባልን ከሌላ ሲጋራ አንቺ ነሽ አጋብተሽ ቁጭ ያለሽ።
እርግጠኛ ነኝ
ቅውጥ ብታደርጊው። እሺ ካለች እንደዛ እናደርጋለን። እሺ ካላለች prank ኡን እዚሁ መኪና ውስጥ እንደተጀመረው መኪና ውስጥ ያልቃል ማለት ነው።
የምር በጣም ታዝንልኛለች።
እምቢ ካለች
እርግጠኛ ነኝ በእኔ በኩል እሺ አትልም። ምክንያቱም እኔ እንጃ ካላት ፍቅር የተነሳ እኔ እንድጎዳ በጭራሽ አልፈልግም።
እምቢ ካለች prank ኡ እዚሁ መኪና ውስጥ እንደተጀመረው እዚሁ መኪና ውስጥ ያልቃል። አንቺም ደግሞ ጠጋቢ ሊዛ ምን ትያታለሽ መሰለሽ? አይ አይቻልም ምናምን ብላ መጋገም ከሆነ ማለት ነው በእናትሽ ምን ነው አንቺ ከዚህ በፊት አፍቅረሽ አታውቂም? እኔ እሱን በጣም ነው አፍቅር። ለምን ሁለት አይደለም አምስት ሚስት አይኖረውም ስድስተኛውን እለታለሁ። ምን አለ ተባበሪኝ። ሁለት ቤት እስኪያገኝ ብቻ ቤት ፈልገው ካገኘ ወይም ደግሞ እኔ ስራ አዲስ ስራ እስካገኝ ስራ ካገኘው ቤት እሱ እስኪያገኝልኝ ድረስ ስራ ገባና በቃ አንዳንድ ቀን ስንወጣ ውጭም ቢሆን እንገናኛለን። ቤት ስላጣ ነው። እሺ ተባበሪ፣ ምን አለበት እናትዬ ትያታለሽ።
እሷን እስከምስተዋወቃት ድረስ ነው።
አይዋ እሷን ቀስ ብሎ እሱ እስኪያስተዋውቀኝ ሁለተኛ ሚስት ነኝ ብሎ ምናምን ነገር ነው። እሺ ምን ትያታለሽ? እምቢ ብላ መገግም ከሆነ በእናትሽ ምን ነው ችግር አለው? እምቢ አይቻልም ካለች ምን ነው አንቺ ትፈልጊዋለሽ እንደ ቤት እሺ እምቢ የምትይው ምን ነው አንቺ ለራስሽ ልታደርጊ ፈልገሽ ነው?
ጓደኛዬ እንዳታሳብዷት
ትያታለሽ። እሺ ሊዛ እንግዲህ አሁን እየመጣች ነው። ስትመጣ ቀርጸን እናሳያችኋለን። እስክትመጣ ቪዲዮ እናቆማለን። ልክ ስትመጣ ቀርጬ አሳያችኋለሁ።
እኔ ልወጣ እሄዳለሁ ማለት ነው።
እሷ ትወጣና ትደብቃለች። ሱመያ ትሄዳለች።
አዎ አሁን ወርዳ
ሳሚያ ዚቱን ሊዛ ዘው ከኋላ ትሁና። ሳሚያ ዚቱን ነው።
ሳሚያ ዚቱን ለወሬ ወሬዋ በደንብ እንዲሰማ
ካሜራውን አታዩም? አታዩም? ለሸፋ ነው።
አይ ካሜራ አታስተውልም። ሳሚያ አታስተውልም ብዙ አይታይም።
Okay፣ በቃ
በዛ ላይ ደግሞ ጥቁር ነው።
በቃ እሺ፣ እና በቃ okay፣ ውረጅ።
አይታይም። አታስተውልም።
ቀስ ብለሽ መኪና እያየሽ ውረጅ፣ ውረጅ፣ ሂጂ፣ ቀስ ብለሽ ውረጅ፣ ቀስ ብለሽ መጣች ነው ሳሚ። አሁን ዝናብ አለ፣ ዝናብ እየዘነበ ነው። እዚህ ነው የምትሰራው እሷ።
ሳሚ ወጥታለች። ግቢ ግቢ ሳሚያ።
ሰላም አለይኩም።
ወአለይኩም ሰላም።
ሰይዱ እንዴት ነህ?
እንዴት ነሽ? ሰላም ነው።
ዝናብ አለ። እንዴት ነህ?
ዝናብ አለ።
ሰላም ነው።
አሉ አልሐምዱሊላህ።
እንዴት ነህ?
ሰላም ነሽ? ታዋቂያት ሰው አለ እኮ አለ።
ወይ ሰው አለ እንዴ?
ታዋቂያት።
ሰላም እንዴት ነሽ?
ታዋቂያት አለ። አልሐምዱሊላህ ሁሉ ሰላም።
እንዴት ነህ?
ሁሉ ሰላም። እንደዚህ ነው እንዴ በቃ የምታውቁት?
ሳሚያ እባላለሁ።
ሊዛ እባላለሁ።
እሺ ሊዛ እንዴት ነሽ?
እና እሷም አዲስ ናት እንደምታዩት።
አይ
ይኸው ባልጦ እንኳን አልለበሰችም።
አይደለ?
በቢጃማ ነው ያለችው። አጋጣሚ እንትን ብላ አዎ፣ በሰላም ነው የፈለግኩሽ። እና ያው
እንዴ ከኢትዮጵያ መጣ ነው? ከኢትዮጵያ ነው እንዴ መጣሽው?
አይ ከኢትዮጵያ አይደለም፣ ከኮንትራት ቤት ነበረች። በቃ ሰዎቹ ተሳፈሩና ውጪ ሂጂ ምናምን አሏት። ኢትዮጵያ ለመሄድ ፈልጋ ነው እሷ ማለት ነው።
እሺ
መንገድ ክፍት አይደለም፣ ሲከፈት ትሄዳለች፣ አትቀመጥም እዚህ። እና አሁን እሷን ረጅም ጊዜ በስልክ አውራን ነበር።
ማን
እና አንድ ነገር እንድተባበሪኝ ፈልጌ ነው፣ አንቺም ማለት ነው የምተባበሪኝ ነገር አንድ ነገር ላስቸግርሽ፣ አንድ ሁለት እንድትይልኝ።
ምን?
እሷን ልጅቷን እንደምታያት ረጅም ጊዜ ሳወራ ነበር በስልክ፣ አብረን እናወራ ነበር። እኔና እሷ እናወራ ነበር ድሮ ሱመያን ሳላገባ በፊት ማለት ነው።
ማለት ማውራት እሺ
በፊት ሱመያን ሳላገባ በፊት እሷን አወራት ነበር በስልክ እና እንደማገባት ምናምን ተነጋግረን ከቤተሰቧ ጋር ምናምን ራት አስተዋውቃኝ ሱመያን ሳላገባ በፊት ማለት ነው። ከዛ እሷ ከኮንትራት አልወጣም ብላ በአጋጣሚ ጠፋች፣ በቃ ለረጅም ጊዜ። ከዛ አጋጣሚ ሆነ እኔም እሷ ስትጠፋ ምን ሆና ነው ምናምን ብዬ በቃ ወይ ኢትዮጵያ ተሳፍራለች ምናምን ብዬ ለካ ስልክ ተቀብሏት እንዳትደውል አድርጓት ምናምን ነገር ቁጭ ብላለች። እና እሷም በቃ ኢትዮጵያ ሄዳለች ብዬ ትቼ እኔ ሱመያን አገቧት። ያችን ኮንትራት ቤት ነበረች ካወቅሽ በፊት ማውራቸውን ሴቶች ማለት ነው። ላገባ ተስማምተን ከቤተሰቧ ጋር ሁላ ታዋቂ ምናምን ነገር ነበረ። እና አሁን ለእሷም ነግሬያታለሁ እውነቱን። እሷም ደግሞ ከዛ አፈላልጋ ስልኬን ምናምን ዩቱብ ውስጥ ዩቱብ ላይ አይቼ ነው ምናምን ነገር አለችኝና በ comment ጽፋለች፣ በ comment ስልኬ ምናምን ጠይቃኝ ሰዓት ገባች፣ አናገረችኝ። ስታወራኝ እሷ ናት። ያን ሁላ ዓመት የት ነበርሽ? የአንቺ ጥፋት ነው የኔ ጥፋት አለው እኔ ሆነ አግብቻለሁ አልኳት። የዛኔ ደግሞ በጣም ቃል የሆነ ቃል ተገባብተን ነበር። እሷም በጣም እንደምትወደኝ እኔም እንደምወዳትና እንድንጋባ ተስማምተን ለቤተሰብ ነግሬያለሁ። እሷ አሁን የዛኔ ለቤተሰቦች አግብቻለሁ ብዬ ነገርኩት። አሁን እንዴት ብዬ ነው እንደዚህ ያን ነገር ማድረገው? ስለዚህ ምንም ችግር የለውም ሁለተኛ ሚስት ነው ብለህ ታስታውቃለህ። እኔ ሱመያንም እኔ የኔ ጥፋት ነው እኔ የጠፋሁት ስላልተመቸኝ ያልደወልኩት አጥፍቻለሁ። ለእሷ ነገራት አሳምናትና ቤት ውሰደኝ ነው የምትለው። አሁን እንደዚህ ቀጥታ ቤት ውሰደኝ በቃ ሚስቴ ነች ብለህ አስታውቀኝ ነው፣ ከአንቺ በፊት የነበረች ነች አስታውቀኝ ነው የምትለው። እና ሱመያ ይሄን ነገር ስለምደነግጥ በአንድ ቀን ይዣት አልሄድም። ስለዚህ አንቺ ጋር እንድትደብቂልኝ ፈልጌ ነው ቤት እንድትደብቂልኝ ፈልጌ ነው።
ምን ቀልድ እየቀለድክ ነው
ለሱመያ ነግረናት እስክናሳምናት እሷን እንድትደብቂልኝ ቤት ደብቀሽ።
እንዴ ቆይ ሰይድ አልገባኝም። አንተ ቆይ ተረት ተረት ነው እያወራህ እኮ እየመሰለኝ ነው።
የምን ተረት? ይሄን ጉዳይ ካወቅሽ በፊት ሱመያ ራሱ ነግራሽ ከሆነ በስልክ እጀናጀን ነበር።
እና ተረት ተጀናጀንክ። በቃ ድሮ ነው ያ ድሮ ነው።
እኮ ሱመያን ሳላገባ በፊት እሷ ተጋብተናል ብዬ ከቤተሰብ ጋር ተዋውቀን ነበር። የእሷን ቤተሰብ አስታውቃኛለች፣ የኔም ቤተሰቦች ታውቆ ነበር። ለሱመያ ራሱ ነግሬያት ነበር። እሷ በአጋጣሚ በነገርኩሽ አጋጣሚ ጠፋች።
እናቴ እሱ እኮ ትዳር እኮ አለው አግብቷል።
ታውቃለች እሷ።
እናትዬ አውቃለሁኝ እኔ እሱ እንዳገባ እና ብትተባበር ምን ችግር አለው?
ታውቃለች።
ምንድን ነው እንድትተባበረሽ የፈለግሽው?
እሱ ቤት እስከሚያገኝ ድረስ ከአንቺ ጋር ብኖር
ቤት ሌላ ቤት አግኝቼ እንኳን ደብቄ እስካስቀምጣት አንቺ ቤት
ሰይድ ለምንድን ነው የምትደብቀው?
አንቺ ፍቅር ይዞሽ አያውቅም
እንዴ? የምን ፍቅር ነው? ምንድን ነው? ስለምን እያወራሽ ነው? እናት ቆይ አንድ ያልተግባባ ነው ነገር አለ። ሰይድ አንተ እሷን ከሱመያ በፊት ከነበረ የምታውቃት ሱመያን ስታገባ already file ተዘግቷል አይደል እንዴ?
በዛ ላይ ይኸውልሽ ገባኝ። እሱ ነው ግን ይኸውልሽ
እና ታዲያ ከዚህ ሁሉ አመት እሺ ለምን አልነካትም ለሱመያ?
አሁን ቀጥታ ቤት ከወሰድኳት አታምነኝም ብዬ ነው።
አንተ አግብታታል ልጅቷን?
አላገባኋትም፣ ግን ቃል ተገባብተናል። እሷ የዛኔ ለእኔ ራሱ ብላ ማለት ነው በፎቅ ራሴን ካላጠፋው በመስኮት ተወርውሬ ካልጠፋው ምናምን ስትል ከምትጎጂና የሆነ ነገር ከምትሆኚ አልኳት። በሰላም ሲልቁሽ ትወጫለሽ ብዬ ሰዎቹ በቃ ዘጉባት። መውጣት አልቻለችም። አሁን ሲጠግቡ ለቀቋት። ሂጂ ወደ ሀገርሽ ተሳፈሪ ብለው ብሯን ሰጥተዋት።
እንዴት ተገናኛችሁ? እሺ አንተና እሷ አሁን ላይ
በዩቲዩብም ትከታተል ነበር። ከዛ አጋጣሚ አየችና የት እንዳለው አወቀች፣ እንዳገባውም አወቀች። ራሷ መጣች። እኔ ማግባቴ ራሷ ነው ያለው የነገርኳት። ሱመያ ሚስቴ እንደሆነች ራሷ አወቀች። በእኔ ጥፋት ነው ይሄን ሁላ ያገባው፣ እኔ ጠፍቼ ነው፣ አንተ ምን አላደረክም። እና ውስጤ ለአንተ ብዬ ስንት ነገር አጥፍቻለሁ።
እኮ ስለዚህ
ቤተሰብ ራሱ እንድርሻለን ብለው የነበረው ልጅ ምናምን ነገር በዛ ምክንያት ሌላ ልጅ አግብቷል። ለቤተሰብ ነግራለች። ለአንተ ብዬ ስንት ብዙ ነገር እንትን ሆኛለሁ። ከውስጥ ፍቅር አልጠፋም ማለት ስለዚህ ንገራት ለሱመያ አሳምናት ነው ትለኝ። እኔ ደግሞ ቀጥታ ዛሬ ቀጥ ብዬ ወደ ሱመያ ጋር ከምወስዳት ዛሬ ቀን ይዣት የመጣሁት አንቺን ስራ እስክጨርሺ እስኪመሽ ነው እንደዚህ ስጠብቅ የነበረው።
እንዴ ሰይድ ግን አንተ የቀለድክ አይደለም። ልጅቷን አንተ ቆይ ያማል እንዴ እና ሁለተኛ ሚስት ልታገባ ነው?
ባላገባትም ተደብቃ ትቀመጥ። እሺ በቃ።
እንዴ ለምን ጭራሽ የምደብቃት እኔ ነኝ።
ለሱመያ ነግሬያት ቅር እያላት አሁን ከምትበሰጫጭና ከሆነ ከምትጎዳ ማለት ነው።
የምትበሰጫጨው? አንተ እንደውም ይኸውልህ አንተ ማግባት ፈልጋል ሲጀመር አግብታታል መሰለኝ ሰይድ።
ገና ገና አልተጋባንም እኮ፣ እንደተጋባን ቆጠሪው በስልክ።
ሰይድ እየቀለድክ ነው ወይስ ምንድን ነው? እናትዬ ግን አሁን ታውቂያለሽ ባለትዳር እንደሆነ?
አውቃለሁ።
ተሸውደሽ ከሆነ ባለትዳር ነው ሚስቱ፣ ለዛውም እህቴ ነች።
ታውቃለች ታውቃለች። ያሲ በእናትሽ እንዴት እንደምታምር እኔ በፊት ነው ፎቶዋን ስትልክልኝ ፍቅር ያዘኝ።
እንዴ ሰይድ ያመሃል እናንተ። ቆይ ምንድን ነው እያልክ ያለው?
እኔም ያኔ በጣም ነበር የምወዳት። ስጠፋብኝ ራሱ ተጨንቄ
እንዴት ነው የምተባበርሽ? ትቀልጃለሽ እንዴ? ሴት ነሽ፣ በሴትነትሽ እኔ ጋር ልትቀመጪ ትችያለሽ። ማላኪን የሰይድ ሚስትና የሰይድ ፍቅረኛ ምናምን ሆነሽ ይሄ የማይታሰብ ነገር ነው። እሺ የምን ፍቅር ነው የምታወሪው?
አንቺ ፍቅር ይዞሽ አያውቅም?
ሚስት እኮ እህቴ ነች።
አይዋ እኔም እህትሽ ነኝ።
ለእሷም እህትሽ እኮ በያት አሁን ባገባት የኔ ሚስት ስለሆነች አንቺም እህት ነው የምትሆነው።
ሰይድ አንተ ማግባት ካለብህ ራሱ ሱመያን ጠይቀሃት አስፈቅደህ ነው ማግባት የምትችለው።
ሱመያ እኮ እምቢ አትለኝም። ሆነ አገባው ብዬ ሙፋጃ ከወሰድኩባት
እንዴ ነው እና ቆይ አንተ ብላ አለክ አንተ በምንኛ አስበው ነው እኔ ጋር እንድትቀመጥ የምትፈልገው?
እሺ ማን ቤት ልውሰዳት?
ሰይድ በእናትህ እንደዚህ አይነት ቀልድ አቁም።
እሺ ማን ቤት ልውሰዳት?
እንዴ ትቀልዳለህ እንዴ አንተ?
የት ልደብቃት? እሺ እቺ አሁን እቺን የመሰለች ቆንጆ ሌላ ሰው ከወሰዳት እኮ እኔ በቃ ያኔ ደግሞ የት ሌላ ሰው ይወስድብኛል። ደግሞ የት ላድርጋት? ሰው ጋር እንኳን እና አብዲ ጋር ምናምን እና አብዲ ጋር ምናምን ማስቀመጥ አላቃተኝም፣ ግን እና ያው ወንድ ናቸው።
ሰይድ ይኸውልህ ቀልዱን ተውና አሁን ወደ ቀጥታ መንገዱ ግባ።
አንተ ሚስት አለ ብለው ምናምን ከሳሳቱ ብዬ ነው።
አንተ ቆይ ሱመያን ግን እንደምን ያክል እንደሚጎዳት ይሄ ነገር ታውቃለህ?
ለዚህም እኮ ነው አንቺን ላማከርሽና አንቺ ጋር ያመጣሁት።
እንዴት ታማክረኛለህ? በዚህ ነገር ላይ ምንም ምክክር አይሰራም ሰይድ። እንዴ አንተ ቆይ ሚስት ምናምን እያልክ የምትቀልደው ለካ የሆነ የልብህን ሰርተህ ነዋ። አግብተሃል አይደል ሰይድ?
ምንም የርቤናል ገና ድንግል ናት አልነኳትም ልጅቷን።
እንዴ ሰይድ አንተ እየቀለድክ ነው እንዴ?
እኔ ገና ታውቂያለሽ፣ የዛኔ ገና 12 ዓመቷ እያለ ነው የምንተዋወቀው። ገና እዚህ የመጣችው ራሱ በ12 ዓመቷ ነው። አሁን ስንት ሞላሽ? ሱመያ 6 ዓመት ካገባታ 19 ምናምን 18 እንደዚህ ነው።
ሰይድ አትፎግር፣ ይኸውልህ ልጅቷን አታሳብድ። አንተ መጀመሪያ ላይ እናትዬ ልንገርሽ የኔ ቆንጆ ሴት ስለሆንሽ እንዳትሸወጂ እሺ። እሱ ባለትዳር ነው ሚስት አለው ወይ አውቆ ምናምን ነገር ሊሸውድሽ እንዳይሆን።
ልሸውዳት አይደለም። እኔ ስልኳን የድሮን ስልክ እሰጥሻለሁ። ይኸውልሽ ውቤ ብዬ ነው ስልኳን እንኳን ያዝኩት። ሱመያ ራሱ እኔን ለማመን ከፈለግሽ ይኸውልሽ እኔን ለማመን ከፈለግሽ ውቤ የምትባል ልጅ ሰይድ በፊት ይጀነጀን ነበር፣ ኮንትራት የነበረች።
ሰይድ ይኸውልህ አትቀልድ፣ አሁን አታሳብደኝ። ተማም የፈለግከው መጀንጀን መብትህ እኮ ነው ከእሷ በፊት። ነገር ግን እሷን አግብታ በቃ አንተ የማግባት ፍላጎት ካለ አትደብቃት፣ አትዋሻት፣ ሁሉን ነገር ንገራት።
እኔም ለዋሻት እኮ አለ አሁን ዛሬ ሚስቴ ነች ብዬ ዛሬ ፌስታሏም ሻንጣም እዚህ ውስጥ ነው ያለው።
በቃ ንገራት ሰይድ።
ቀጥ ብዬ
እንዴ አንተ በምንኛ ሂሳብ ነው ታዲያ ልጅቷን አንተ የት ነበርክ ሲጀመር ዛሬ
እቤት ወስጃት። እሺ ማናት ነው የምላት እኔ እቤት ወስጃት።
ሰይድ ይሄ ነገር ከኋላ የሆነ ነገር አለው።
እኔ እኮ በእውነት ምንም ነገር የለውም። ትተባብሪኛለሽ፣ ቤትሽ እንድትደብቂልኝ እኮ ነው።
ለምንድን ነው የምደብቃት?
በቃ እሺ የእኔ ሚስት አይደለችም እንበል፣ ከኮንትራት ወጣች፣ እንደዛ አስቢውና ደብቂ አስቀምጫት።
እንዴ አሁን እኮ ነገርከኝ።
ቤት እስካገኝ።
የእሷ ምንነት እኮ ነገርከኝ ሰይድ።
እና ምን ይሻለኛል ደግሞ?
እንዴ ትቀልዳለህ እንዴ? ለሱመያ ንገራት። አንተ ሲጀመር ልጅቷን አግብታታል፣ አግብቶች ተጋብታችኋል አይደል?
ይህን ነው የምንጋባው። ገና ዛሬ እኮ ወጣች።
በስልክ ተጋብተናል።
በስልክ እንደተጋባን ቆጠሪው።
ኧረ ታሸፋላችሁ እንዴ?
በእውነት እኔ እኮ 6 ወር ካርድ ጨረስኩት።
ሰይድ በእናትህ አትዋሽ፣ ልጅቷን እንዳታሳብዳት።
6 ወር ካርድ እሷ ላይ ከሰርኩት ራሱ ያኔ ሳውራት 6 ወር ያወራ ነው በካርድ ብቻ።
ሰይድ ቆይ ከሱመያ ምን ጎደለ?
እኔ ምን ጎደለኝ እኮ አላልኩም።
እና የነበረ ታሪክ ከነበረ በቃ እናትዬ፣ እኔ ቆንጆ ይኸውልሽ፣ ስሚ አንድ ነገር ልንገርሽ።
ይሄ ከሱመያ በፊት የነበረ ነገር እኮ ነው።
አንቺ ሚስት እያለሁ ከእሷ ጋር ደስተኛ ሆነሽ ትኖሪያለሽ አትኖሪም። ለአንቺም ለእሷም ጥሩ አይደለም።
ብዬ እኖራለሁ። እሱን ስለምወደው ብዬ እኖራለሁ።
እሷ ድሮ ነው እዩዋት፣ በደንብ ያት እራሱ ያስታውቅባታል እኮ እንደምትወደኝ። ድሮ ነው የምንዋደደው እኔና እሷ።
እኔ ራሴን እያመመኝ ነው ሰይድ፣ እየቀለድክ ከሆነ።
ላ ምንድን ነው እንዴት ነው የምቀልደው? ይሄ እኮ አሁን ከየት ነው ያመጣሽ? ፌስታሎቹን እዩ፣ ሻንጣ ላሳይሽ ከኋላ ከፍቼ ጉረጅ ነው። አሁን እኮ ነው ያመጣኋት።
እና ቆይ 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 እንደው ስንት ስታስበው ራሱ አንተ ሚስት እንደሆነች ወይ ጎዳኛ የሆነ ብቻ የሆነ ነገር አንተና እሷ ግንኙነት ኖራችሁ እኔ ጋር እንደ ማስቀምጣት ይመስላል ስታስበው።
ማን ጋር መሰላችሁ? እኔ አሁን እኔ እኮ አሁን አንቺ ይኸውልሽ፣ እኔ እኮ አንቺን እኮ ስለማምንሽ ነው ሴቶች አልጠፉም ማስቀምጥበት።
በቃ ሂድ ፈልግ ሌላ ሰው ጋር የምታስቀምጥባት ጋር።
ወዲያውኑ ደውሎ የሚነግሯት ለሱመያ።
እኔ ራሱ እነግራታለሁ።
አሉ እነ ኩለን ያሉ እነ ሮዛ አሉ እነ ብዙ ሴቶች አሉ መደበቅ
እኔ ራሱ እነግራታለሁ ሰይድ ለሱመያ ዛሬም ይሁን ነገም ይሁን ከነገ እስከ መቼ ነው የምደብቀው? እስኪ ውሸት ተደብቆ እስከ መቼ ነው የሚቆየው?
እኔ አንቺን አንቺ ትሻኛለሽ ብዬ እኮ ነው እኔ አንቺን ያማከርኩት። አንቺ ቤት ትደብቂልኛለሽ።
ሰይድ አታሳብደኝ።
አንቺ ቤትም ሰው አይመጣም። ጠዋት ወጥተሽ እዚህ ከሰዓት ነው ገና የምትገቢ። እስከዛ እኔ ጠዋት ጠዋት እየመጣሁ እሷ ጋር እሆናለሁ። ሱመያ ጋር ማታ ማታ እሆናለሁ። ለጊዜው እስከ ነግራት ምን ችግር አለው?
እና እኔ ታዲያ ይሄንን ሚስጥር ይዤ እንደ ቦምብ ልፈንዳለህ?
እሷ ካልፈለገች ፍላጎቷ ካላደለ
አዎ የእኔ ቆንጆ፣ እኔ ፍላጎት የለኝም።
የት ልውሰዳት? እሺ አሁን በዚህ
እንደውም ንገራት፣ ለሱመያ ትነግራታለህ። እኔ እንደውም አሁን ነው ደውዬ የምነግራት።
ትደነግጣለሽ እኮ ነው ቤት ይዣት
ምንድን ነው የምደነግጠው? አንተ ሲጀመር አግብታታል ልጅቷን።
ማግባቴን እኮ ቀስ ብላ እኔ ላሳምናት፣ ቀስ ብዬ ላሳምናት። ምን
ሰይድ ለምን ዋሻት? ለምን ምን አደረገች? ለምን ትዋሻታለህ?
አሁን እችን የመሰለች ቆንጆ ልጅ የት
አንተ ቆይ ሲጀመር መጀመሪያ ሚስትን ሳታስፈቅድ ማግባት እንደማትችል ታውቃለህ አይደለ?
እሱ እኮ ነው ያገባኋት በፊት ነው። ሱመያን ሳላገባ በፊት ነው ልጅቷን ቃል የተገባባን እንደተጋባ ሰው ቃል ይዛን የተገባባን አሁን ላገባ ነው ገና።
ያገባት
እሺ አታግባትም ካልሽኝ ቀስ ብዬ እፈታታለሁ። ጌታ እንትን እያለኝ ቅር እንዳይልሽ።
እንዴ ኧረ ሰይድ በእናትህ አታሳብደኝ። አየህ አትቀልድ። እውነት ራሴን በጣም እያመመኝ ነው ሰይድ፣ አታናደኝ። ሱመያ ጋር ደውልላት፣ ደውልላት አሁን በእናትህ።
ደውለሽ እንደዚህ ማለት ትደነግጣለች።
ደውል በቃ እንሂድ ወደ ቤት።
እሷን ይዘን እሺ፣ ጓደኛዬ ነሽ።
እንሂድ። ሁሉን ነገር ነው የምነግራት። ሁሉ ነገር አልልም።
እሺ፣ እንዴት ያታለሽ?
ዋሽ እንዳትለኝ። እኔ አልዋሽም።
አትዋሽም፣ በቃ አትዋሽም። ውሸት አይደለም።
እኔ ምንድን ነው?
ይሄ ውሸት አይደለም። ጓደኛዬ ናት። ብቻዬን ቤት ስለማትውል እናንተ ጋር ትንሽ ቀን ትቀመጥ፣ ከዛ ቤት እኔ ወስዳታለሁ ትያቸዋለሽ። ከዛ ቀስ ብዬ እኔ ቤት በዚህ ሳምንት ውስጥ ፈልጌ ቤት ካገኘሁኝ፣ አሁን ቤት ጠፍቶ እኮ ነው። ቤት ካገኘሁ ቶሎ ቤት እከራይላታለሁ።
እኮ እሷን ከሱመያ ጋር አንድ ቤት ልታስቀምጣቸው እኔ እያወቅኩኝ
አንቺ ጋር በኋላ ከሰማች አንቺ ከምትናደድብሽ እኛ ቤት
ትናደድ። አይገርምም? እውነቱን ትወቀው፣ ትናደድ። ከዛ በኋላ ከፈለገች ትጥላኝ። እውነቱን ግን ማወቅ አለባት። እኔ ነው እነግራታለሁኝ። ሰይድ የማልነግራት እንዳይመስልህ። እውነት እኔ ዝምተኛ ነኝ። በእንደዚህ አይነት ነገር ግን ዝም አልልም።
አሁን አንቺ ብትናገሪም እኮ ትዳራችን አንቺም እንትን አለሽው አይባልም። አፈረስሽው መልሰሽ።
ምንድን ነው የማፈርሰው?
እሷን ቤት ይዤ ከሄድኩኝ እሷም ከደነገጠች እሷም ከደነገጠች ትጎዳለች።
እስኪ ቆይ ብላ አለኝ። እስከ መቼ ነው የምትደብቀው? እስከ መቼ ነው የምትደብቀው? እስከ መቼ ንገረኝ። ሲጀመር እርግጠኛ ነኝ ዛሬ አንተ አይደለም ያገኘሃት፣ አውርታችኋል ምናምን ሁሉም ነገር ታውቃለህ። ሲሄድ ለምን ትዋሻለህ?
ከማን ጋር?
ከእሷ ጋር።
ድሮ ነው ከሱመያ በፊት።
እሷ ስታወሩ ነበረ ሰሞኑን ምናምን። እንደዛ ከሆነ
ከሱመያ በፊት።
ከሱመያ በፊት ሳያገባ በፊት እናወራለን።
ከሱመያ በፊት ነው።
እና ታዲያ ዛሬ ነው ልክ ከሰማይ ነው የወረድሽው? ታዲያ የኔ ቆንጆ በአንድ ቀን ውስጥ እንዴት ነው ልታገኛት ልታመጣት ምናምን እንዴት አስበህ ነው እኔ ጋር የመጣት? እስኪ ላሊክ እንዴት አድርገህ ነው ያሰብከው?
ሰዎቹ አጋጣሚ ውጭ አሉ ከሰፈሩ ሰዎች ሰዎቹ ሲሰፈሩ ውጭ ያሏት ቀጥታ በቃ ደወለችልኝ ስልኬን። ሰሞኑን ትንሽ አውርተናል፣ ብዙም አይደለም። ቤት ስላጣሁኝ ነው በቃ ድንጋይ ዛሬ ውጪ ሲሏት ወጣች። ከመንገድ ላይ ነው ያነሷት።
ሰይድ
እና ምን ይሻለኛል? ሰሚ ማን ጋር ልውሰዳት?
አሁን ቀጥታ ወደ ጉዳዩ ግባና ሱመያ እንደውልላት፣ አዲ ታልቅስ ትናደድ፣ እውነቱን ግን ትወቅ።
ትጎዳለች እሷ።
ከተጎዳች አንተ ትጎዳለች ብለህ ካሰብክ አሁን አልነበረማ ማድረግ ያልነበረብህ።
ሱመያ ደግሞ ጸባይ ምንድን ታውቂያለሽ? የምትጎዳው እኔን እኮ አጎዳኝም። ሱመያ ጸባይ ምንድን ታውቂያለሽ? ቀጥ ብላ ማለት ነው እንደዚያ ነገር ስተማም ካየች የሆነ ነገር ስትል መጨቃጨቅ መጣላት አታውቅም። እንደሌላ ሴት ቀጥ ብላ ከቤት ወጥታ መጥፋት ነው ስራዋ።
እና የሚያስጠፋል እኮ ይሄ።
ትጎዳለች።
በጣም ያስጠፋል እኮ አንተ ያደረከው ነገር።
እንደዚህ አይደለም። ቀስ ብዬ እኮ አሳምናታለሁ። እሺ ማለት እኮ አይቀርም።
እና እና እኔ ጋር ተቀምጣ ነው አንተ የምታሳምናት። እኔ እኔ አይምሮዬ ታዲያ ይጨናነቅ።
እሺ ላስቀምጠው። ለምን ይጨናነቃል?
እንዴት ትቀልዳለህ? ሱመያ እኮ እህቴ ነች። እና ምልህም ሰይድ እውነቱን ተናገር ደውለህ።
ሳሚያ ምን አለ? እኔ እሷ ምን ይሻለኛል?
እናት አንቺ እህት የለሽም?
ምን ማለት ነው? ምን እህት የለሽም ማለት?
አንቺ ውጭ ላይ ወጥቼ እኔ ወንድ እንድጫወትብኝ ትፈልጊያለሽ?
እንዴ ምን ማለት ነው? አንቺ ማንን አምነሽ ነው የመጣሽው?
ወንዶች ጋር ባስቀመጠ
መጀመሪያ ማንን አምነሽ ነው የመጣሽው ሲጀመር?
ወይስ አንቺ ፈልገሽው ነው? ሰይድ ለራስሽ ፈልገሽው ነው?
ማንን? እንዴ
እና እኔ ምን ችግር አለ ሁለተኛ ብሆን?
እንዴ ሰይድ አንተ ጭራሽ ልታሰድበኝ ነው እንዴ ያመጣኸው?
እየሰደበሽ እኮ አይደለም።
አበዛኸው። እሺ አንቺ ቆይ ማን ታውቂኛለሽ እና ነው እንደዛ ብለሽ የምትይው ሲጀመር?
አንቺ እንደዚህ አትበያት። ቆይ ተረጋጊ። እንደዛ አይደለም። ቆይ
አኳኋንሽ ነው ግትር ስትይ ነው።
እንዴ ምን ክትር ነው?
አይ አፍ እንደ ልትፈልጊው ነው ስለምትፈልጊው ነው እንደዛ ያልሽው።
አንቺ ተረጋጊ። አንቺ እንደዛ አይደለም።
ያምሻል እንዴ ታውቂኛለሽ እና ነው።
ትፈልጊዋለሽ።
በጣም ባለጌ ነሽ። እሺ አንተ ራስህ ባለጌ ነህ።
ሳሚያ እንደዛ አይደለም። ተረጋጊ።
እኔ ሁሉንም ነገር ነው የምነግራት። እንደውም ምንም አያገባኝም።
እንደዚህማ ራሱ ጎዳሻት። ሳሚያ እንደዛማ ጎዳሻት እንጂ ምንም አልጠቀምሻትም።
ምንም አልሰማህም። ምንድን ነው የምጎዳት? ትቀልዳለህ እንዴ?
ቆይ አሁን
እባክሽ ዞር በይ ወደዛ። ምን ታውቂኛለሽ እና ነው ሰይድ
ተረጋጊ። ቆይ
ምንድን ነው ይሄ?
ምኑ እዚህ
ባላ prank እያረከኝ እንዳይሆን ሂድ። ስታስጠላ ምን አይነት ወይ ምን አይነት ነው?
ወንድ ነሽ ግን እንጂ
በአላህ ወላ ላዚም አንቺ ማነሽ ግን? ወላ ላዚም
ማነሽ ግን? ማነሽ ግን? ታወቂ
ምን አይነት ነው? በአላህ ታውቃለህ እንዳላየሁት
ወላሂ
ምን ሆና ነው እንደዚህ ታውቃለህ? ወላሂ ትኩሳት ሁሉ ነው የለቀቀብኝ ታውቃለህ። ማነሽ ግን አንቺ?
ማነሽ?
ትንሽ ቆይተን እንተዋወቃለን።
በአላህ ከየት አግኝተሃት ነው ግን?
ሚስቴ ነች። ሁለተኛ ሚስቴ።
ሰይድ ወላሂ ወቀልዳ አትቀልዳ፣ በእናትህ አትቀልድ።
ሱመያ ራሱ አግባት ብላኛለች፣ አይታታለች።
በምንድን ነው አግባት ያለች?
እንደውም ይኸውልሽ አንቺን prank እናደርግ መተን ነው እንጂ ሱመያ ልጅቷን ታውቃታለች ወይ አግባት ብላኛለች። አንቺ ትፈቂያለሽ አፈቂ የሚለውን ለማየት ነው። ምን ትያለሽ?
ምን?
አንቺን ለመጠየቅ ነው የመጣ ነው።
ኧረ ሰይድ አትቀልዱ፣ እንዳታሳብዱኝ። ወላሂ ላዚም ሱመያ ታውቃለች።
እህትሽ ስለሆነ
ልደውላትና አገናኝሻለሁ። ቆይ አሁን ልደውላትና ላገናኝሽ።
ሂዱ ስታስጠሉ፣ በእናታችሁ ያላሳዘናችሁ። ከስራ ወጥቼ እንደዚህ አይነት prank።
አንቺ አናግሪያት ሱመያ።
ሰይድ ግን በአላህ ሱመያ ታውቃለች በለኝ።
ሱመያን አናግሪያት፣ በስልክ ይኸው አናግሪያት፣ አናግሪያት ሱመያን።
ሰዎች
ሂጂ አንቺ ራሱ እዚህ ነሽ። በአላህ ሂዱ ወደዛ። እንደዚህ አይነት እንትን አይመቸኝም።
ኧረ መኪናውን ሰበርሽ መስታወቱን።
ምን አለች? ሂጂ ምን ሆነሽ ነው? ምን አይነት ነሽ? ወላሂ ላዚም ስታስጠሊ። ልጅቷ ከየት አግኝታችኋት ነው?
በቃ የሰይድ ሁለተኛ ሚስት ላረጋት ነው።
ይህ ብነሽ ትኩሳቴን
አርጋታለች አልኳት አንቺ ደግሞ።
ወይኔ ጓደኛዬ።
ምን ሆነሽ ነው አንቺ? ያምሻል
እኔ እኮ ብያለሁ። ወይ ጓደኛዬ፣ ወይ ጓደኛዬ፣ ወይ
በቃ እዚያ ተሳሰቡብን ነው።
ወላሂ ልጅቷን ስለማላውቃት ነው የተሸወድኩት። ወላሂ ልጅቷን አላውቃትም። ለዛ ነው።
ይኸው በቃ እንደዚህ አይነት ጓደኛ ይስጣችሁ፣ ምርጥ ጓደኛ።
እንዴ ቆይ ግን እንዴት መጣላችሁ? በአላህ በዚህ ምሽት እዚህ ቦታ ስራ ቦታ የመጣችሁ?
ላሰቃያት ብዬ መጣሁ።
አንድ prank ሰራን።
እሺ።
ሱመያን prank አደረኳት። ልጅቷን አንቺ አለሻትም
ከሚገርምሽ እሷን ልክ ስገባ ስላስተዋወቀኝ ወደዚህ ምናምን አላየሁም። ካሜራ አላይ ይኖራል ብዬ አላሰብኩም። ልጅቷን ነው ያስተዋወቀኝ።
እሷ ማለት ነው ሱመያን prank አደረግናት። ሱመያ ኢብቲሳም ጋር ታች ወረደች፣ አረቧ ጋር ስትወርድ እስክትመጣ ተባብለን ቪንቶ ቀባናትና ድንግል ላይ ወሰደ ቅውጥ ድንግል ላይ ብላ እያለቀሰች ሱመያ እናደርጋት። ሱመያ በቃ ደርቃ ልቅር ነው አልቀራትም። አንተ ሰይድ የምታወራው ለቆትበት አንተ ሰይድ። ከዛ ወዲያው ሀሳብ መጣላት። ለምን ሳሚያን prank አደረጋትን ብላ እዛ ቪዲዮ ራሱ አልለቀቅነውም። ይሄ ቪዲዮ ይሄ ቪዲዮ እስኪቀረጽ ብለን ያኛው አልለቀቅነውም።
አሁን ልቤ ቀጥ ብሎ ራሱ እንዴት እንደተናደድኩኝ።
አሁን ያኛው ይለቀቃል። ቅድሚያ ያኛው ይለቀቅና ከዛ ይሄ ይለቀቃል ማለት ነው። Prank
ወይኔ ግን ዛሬ ስላላሰብኩትና ልጅቷ ግን አዲስ ስለሆነች ነው እኔ የተሸወድኩት እንጂ አልሸወድም ነበረ። እውነት የእሷ ደግሞ መኖሯ
እና አሪፍ ነው። አንቺም ሰርተሽዋል። አሪፍ ነው። ሀሳቡን ያመጣችው ራሷ ሱመያ፣ እኔ አይደለሁም። በእኔ እንዳትናደጂ።
እስኪ አሁን በእናትሽ በእኔ ላይ እንደዚህ
ስለተማመነችብሽ ስላወቀች
እኔ እንደውም ሰይድ እሺ ትላለች እና ሌላ prank እናደርጋታለን ብሎ ነበር። እኔ
እሺ ካልሽ እቤት ይዘናት ሄደን አንቺ ጋር ትተናት ከዛ በኋላ አንቺ ስትወጪ እኔና እሷ እቤት እንወጣናለን።
የት? እና
ሱመያ ትመጣለች አንቺ በምትመጭበት ሰዓት። አንቺ ስትመጪ እኔና እሷ እንደተኛ ነገር እንሆንና አንቺ ነሽ ለካ አጋብተሽ ቁጭ ያደረግሽልኝ ቀወጥ ልታደርግ ነው።
ግን እሺ አትልም አልኩት እኔ።
እንዴ እሺ አይደለም እንዳይገርመው እሷን ወላሂ ይሄ ሚስት ትውውቅ ምናምን ሳይለኝ አግኝቻት ነው አበሻን ታስገቢያት ቢለኝ እሺ ነበረ።
ጓደኛዬ እኮ
ግን ሚስት ምናምን የሆነ
በዛ ላይ እንዳልኩት ታውቂያለሽ እንዳመጣ ነው አለም ሀሳቡ።
ትኩሳት ነው የመጣብኝ።
ሱመያን ሳላገባ በፊት መጀናጀናቸው ሴቶች አሉ። ከፈለግሽ ጠይቂያት። ውቤ ትባላለች ስሟ ራሱ።
እሺ።
ውቤ ብዬ ነው ስሙ ሱመያ ጋር ደውዬ አልኳት እንድታምን ምናልባት ነግሬሻት ከሆነ አገባሻለሁ ብዬ ረጅም ጊዜ ስናወራ ነበር። እውነትም አለ ስናወራ በልጅቷ በዛው አጋጣሚ ጠፋች ጠፋች እንደገባች አላየሁም። እሷ ሊና ከ6 ዓመት በኋላ ተመልሳ መጣች አልኩኝ። የዛችን ልጅ ታሪክ ማለት ነው። እንደዛ ነው የሰራሁት።
አይዋ።
እንደዛ ነግረሻት ቢሆን ኖሮ ያን ታሪክ ታውቁና ታምን ነበር። ለካስ አልነገርሻትም።
አልነገርኳትም።
እኔ ራሴ ነገርኳት መስሎኝ ነበር።
ወይኔ ግን ሸወዳችሁኝ ወላሂ ስታስጠሉ።
እና ቪዲዮ ረዘመብን።
ለማንኛውም አድርገውኝ
እናመሰግናለን ስለተከታተላችሁን። እስኪ የሳሚያ ምላሽ የተመቻችሁ like አድርጉላት። እዚህ ውስጥ እስኪ ማን በደንብ አድርጎ ሰራው? እኔ፣ ሳሚያ፣ ሱመያ ሀሳቡን አውጣችሁ ሰራችሁ እና ሌዛን ማን ነው?
አልሰራሁም።
ሊዛ።
ሊዛ አይዋ።
ሊዛ ነው ትክክለኛ ስምሽ ነው ሊዛ።
ሊዛ አይዋ። እና ሊዛ ማን በደንብ ሰራው? ከተመቻችሁ የሰራውን ከስር ጻፉልን፣ like አድርጉላት። የሱመያ prank ኦች እብድ እብድ ናቸው። እንግዲህ ተጠንቀቂ። ሌላ
ውይ ትኩሳት ሁሉ ነው የለቀቀብኝ። እኔ ነገ ብታመም ራሱ በእሷ ሰበብ ነው።
እኔ ጓደኛዬ
ትኩሳቱ ችግር የለውም።
ወላሂ።
ፓናዶል እንገዛልሻለን ነው።
ይህም በሐኪም ቤት ይዤ እሄዳለሁ።
ለማንኛውም share አድርጉ፣ like አድርጉን፣ ሀሳብ comment፣ አስተያየት
የሳሚያንም ቻናል እየገባችሁ አሪፍ አሪፍ እዛ ላይ ታቀርባችኋል።
አዎ አሳድጉልኝ።
የጓደኛዬን ቻናል አሳድጉላት please።
Like አድርጉላት፣ subscribe አድርጉላት። Link ከታች እናስቀምጥላችኋለን። እናመሰግናለን ስለተከታተላችሁ። ቪዲዮ ረዘመ። ቻው።
ሀይ ሀይ።